ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ በዛሬ ፕሮግራማችን comment አድርጌ፣ በጣም አጠር ያለ comment አድርጌ ሀሳቦችን መስጠት ፈልጌ ያለሁ በዚህ ርዕሰ ጉዳይ ላይ፣ ምክንያቱም ጉዳዩ ሀገሬን ስለሚመለከት፣ ጉዳዩ ቀጣዩዋን ኢትዮጵያ ላይ በጣም ስሜት የሚነካ ነገር ስላለበት ነው። እንግዲህ ዶክተር አሸብር የሚባለው ሰው ሰሞነኛ በሆነ ጉዳይ ብዙ ለውይይት የቀረበ ሰው እንደሆነ አይታችኋል። ምክንያቱም በቀጥታ ከዘንድሮ የ2024ቱ የፓሪስ ኦሎምፒክ ውርደታችንና ውድቀታችን ተጠያቂ የሆነው በቀጥታ እሱ ሰው ነው እንደምታውቁት። ነገር ግን ሰሞኑን በተለያዩ ሚዲያዎች ላይ ቀርቦ የራሱን ሀሳብ እየሰጠ ሰምተናል። በሰጣቸው ሀሳቦች ላይ ከጠቀሳቸው ሰዎች መካከል ኃይሌ ገብረስላሴ ይገኝበታል። ይሄ ኪሳራ ወይም ደግሞ ውድቀት የእኔ ብቻ ሳይሆን ኃይሌም መጠየቅ አለበት የሚል ሀሳብ ሰንዝሮ እንደነበረ ይታወቃል። ኃይሌ ገብረስላሴ ለዚህ በሸገር ኤፍኤም ላይ የሰጠው፣ ሸገር ስፖርት ላይ የሰጠውን ሀሳብ አሰማችኋለሁ። አንደኛው እሱ ነው። በሁለተኛ ደረጃ ደግሞ በግልጽ የኬንያ ፓርላማ በዘንድሮ በ2024ቱ የአትሌቲክስ የዚህ ኦሎምፒክ ውድድራቸው ላይ ያመጡት የብርና የወርቅ የሌላው የነሐስ ሜዳሊያዎቹ መጠን ከቀድሞዎቹ ጊዜያቶች ሲነጻጸር ስላነሰባቸው ከኢትዮጵያ በጣም የተሻለ ነው። በጣም የሚያሳዝነው ኢትዮጵያ በቃ የተዋረደችበት ጊዜ ነው። አሁን ልንክድ የምንችልበት ነገር አይደለም። የተዋረደችበት ጊዜ ነው። በዚህ ከቀጠለ ውርደታችን እስከ ዓለም አቀፍ አቅም ውጪ እስከ መሆን ድረስ ያደርሰናል። እኔ ግን በጣም በሚያሳዝን መልኩ የኬንያ ፓርላማ በዚህ ጉዳይ ላይ ውይይት አድርጎ እንዴት ውጤታችን ቀነሰ በሚለው ደረጃ ተወያይቶበት ጠንካራ የሆነ ነገር ለማሳለፍ ጥረት በሚያደርግበት በዚህ ሰዓት ላይ የኢትዮጵያ ፓርላማ ግን እንግዲህ የእኛ ሀገር ጉዳይ በዚህ ደረጃ ላይ እያለ የኬንያ ፓርላማ ግን የሚገርም ነገር ሰጥቷል። እንግዲህ አሁን እንደሰማነው የኬንያ Parliament of Kenya በ August 8፣ already የ2 ቀን በፊት ማለት ነው፣ Senator Asige calls for a review of Team Kenya's performance at Paris 2024 Olympics ብሎ ፓርላማው ጥሪ አቅርቧል። ጥሪ ያቀረበው ምንድን ነው? የፓሪስ ኦሎምፒኩ ላይ የኬንያ performance ኣቸው ላይ ግምገማ ማድረግ ነው። ይሄ አላማው ማለት ነው። ከዛ በኋላ ቀጥሎ ምን ሊመጣ እንደሚችል ይወስናሉ ማለት ነው። እና ፓርላማው ላይ በፓርላማ building Thursday August 8 2024 በተደረገው በዚህ ፓርላማ ግምገማ ላይ በግልጽ ያስቀመጡትን ነገሮች እዚህ ጋር ትመለከታላችሁ ማለት ነው። Senator Crystal Asige has raised concern over performance of Team Kenya at the 2024 Summer Olympic in Paris, France. በዚህ በፓሪስ በፍራንስ ላይ የኬንያ team ወይም ደግሞ የኬንያ አጠቃላይ ቡድኑ የመጣበትን ነገር ገምግመው concern አድርጎናል በሚል ነው ይሄን ያቀረቡት ማለት ነው። In a move that points to the growing unease about the country's showing on the world stage, በዓለም አቀፍ መድረክ ላይ team ኡ ያሳየው፣ ይሄም አጠቃላይ አገሪቱ ላይ ያለው የዚህ አትሌቲክሱ እድገታቸው በዓለም መድረክ ላይ ያለውም ጭምር የሚገመግሙበት እንደነበረ። Asige has sought assessment from the Committee on Labor and Social Welfare to establish factors behind the team's performance. ምንድን ነው factor ኡ? በ team ኡ በቡድኑ performance አቅም ላይ ምንድን ነው factor ኡ ያለው የሚለውን ጭምር ነው ማለት ነው እዚህ ጋር የሚገመገሙት። Senator has called on the committee to assess Kenya's performance and to outline any strategic adjustment the government plans to implement to enhance Kenya's future Olympic performances. እንግዲህ የኬንያ ቀጣይ performance ኧ ላይ መንግስት ምን ጣልቃ መግባት እንዳለበትና ምን አይነት adjustment መስራት እንዳለበት በዚህ ውይይት ላይ ሊደረግ እንደሚችል ያው ማሳሰቢያ ነው፣ ግን ተደርጓል በዛ ደረጃ ላይ። She has also questioned whether Team Kenya was adequately supported.
ድጋፍ አግኝቷል ወይ ከመንግስት? ይኸውላችሁ ይሄ በፓርላማ ደረጃ ነው። የኢትዮጵያ ፓርላማ ግን በዚህ ደረጃ ላይ assess አድርጓል ወይ? ገምግሟል ወይ? ሊገመግም ዝግጁ ነው ወይ? You see, particularly in terms of sports psychologist ኦች፣ ይኸውላችሁ የስፖርት psychologist አላቸው እነሱ። እንደገና ደግሞ nutritionist ኦች አሏቸው። የአመጋገብ ስርዓት ላይ ጥናት የሚያደርጉላቸው ለስፖርት team ኣቸው ምን አላቸው ማለት ነው፣ የ nutrition ኦች አሏቸው። እዚህ ጋር ይኸውላችሁ በግልጽ ያሳያቸዋል። Nutritionist ይሏቸዋል። ከዛ as well as strength ጥንካሬያቸው and conditioning coaches፣ የ condition ላይ coach የሚያደርጓቸው የሚያበቋቸው አካላት አሉ። Condition ኑ ልክ ነው፣ ልክ አይደለችም፣ ትችላለች ወይስ አትችልም፣ ይሄ የሚገመግሙላቸው ማለት ነው። እዚህ ጋር ተያይዞ ሴናተራቸው has urged the labor committee to address whether these critical support roles were included in the team's entourage and if not, to provide an explanation for the absence። ይሄን ላለው ነገር even explanation ማብራሪያ ራሱ ይጠብቃሉ ማለት ነው። አይገርማችሁም? ምን አይነት ጠንካራ ለአትሌቲክሳቸው ትኩረት የሚሰጥ ፓርላማ እንዳላቸው፣ መንግስት እንዳላቸው ተመልከቱ። ከዛ በኋላ ምን ይላል? Additionally, she has sought clarification on the measures in place to support the mental health of athletes during the game። Mental health ኣቸው ሁሉ ሳይቀር በጣም ይገርማል። እኔ እንዴት እንዴት እንደወደድኳቸው እግዚአብሔር ምስክሬን ነው የምነግራችሁ። የ mental health ኣቸው ሁሉ ሳይቀር መገምገም አለበት። በዛ ሰዓት ላይ ውጤታቸው ዝቅ እንዲል ከፍ እንዲል ያደረገው ነገር ምንድን ነው? Health of athletes፣ አእምሯዊ ዝግጅታቸው፣ ጤናቸው ልክ ነበረ ወይ? During the games and in future competitions፣ በዚህ ባለፈው በፓሪሱ game ላይ እንደገና ደግሞ በሚመጣውም ጭምር ላይ ግምገማ አድርገዋል ፓርላማው ማለት ነው። ተመልከቱ። በጣም ነው እኔ እውነት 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 በጣም ቀንቻለሁ፣ በጣም ቀንቻለሁ፣ በጣም ቀንቻለሁ። እንግዲህ የኬንያ ፓርላማ በዚህ ደረጃ ላይ assessment ሰርቷል፣ በዚህ ደረጃ ላይ ግምገማውን ሰርቷል። ነገር ግን የኢትዮጵያ ፓርላማስ ጥያቄ ነው። የኢትዮጵያ ፓርላማስ? ከዛ ውጭ ግን ቅድም ያልኳችሁ ኃይሌ ገብረስላሴ በግልጽ ተጠይቆ በዚህ ዙሪያ ላይ የሰጠው ሀሳብ አለው። ሸገር ስፖርት ላይ ነው ይሄን የተጠየቀው። ይህንንም ሀሳብ የሰማው እስቲ እንስማው።
አንድ ሁለት ነገሮች አሉ በቀጥታ አንተን ስለሚመለከቱ ሀሳብ ብትሰጥበት ደስ ይለኛል። አንደኛ በዚህ በኦሎምፒክ ላይ ለሚበላሽ ነገር ኃይሌም የኔን ያህል እኩል ተጠያቂ ነው ብለዋል። ምክንያቱም ምክትል ፕሬዚዳንት ነው ብለዋል።
አሁን እኮ ይኸውልህ ምንድን ነው አንድ አባባል ያቺ እንስሳ አባትሽ ማን ነው ቢባል ምን አጎቴ ነው አለች ነገር። አሁን እንደው እሳቸው ምን ያውቁታል እኮ ልቦናቸው በደንብ። ለምን ሰው መቼስ አይሰማኝም። በቃ እኔ በዚች ደግሞ በብልጣብልጥ ልለፍ፣ በብልጣብልጥ እንደዚህ እሱንም አሳጥቼ ልለፍ። ኧረ እባክዎትን እንደው በዚህ አጋጣሚ አቤ እባክህ እንደው የሚሰሙኝ ከሆነ እሳቸውም ወይንም ዘመድ የእሳቸው ወዳጅ ጓደኞች ካሏቸው እንዲነግሩልኝ እባክዎትን ለምን ዶክተር እስከ ምን ጊዜ እስከ መቼ ድረስ የኢትዮጵያን ሕዝብ ወደዋለሁ ለኢትዮጵያ አገለግለዋለሁ ካሉ አንዱ የሚያገለግሉን መንገድ በቃ አሁን አንዳንድ ጊዜ እኮ እድልም ነው። እድል በነገራችን ላይ አቤ ምን አለ መሰለህ፣ ምናልባት ወደ ኋላ ሄደህ ብታዩ የምን ጦርነት ጊዜ አሉ፣ አይ ልጆት እንጂ ይህን ጦርነት የሚያሸንፈው እርሱ አያሸንፉም፣ ምክንያቱም እድልዎት እርሱ ጋር አይደለም አሉ። እና ንጉሱ እንዲህ አሉ፣ በምን ደግሞ ይቸገኛለሁ አሉና በሽታ ገደላቸውና ልጃቸው ንጉስ ሆነ። ልጃቸው ንጉስ በሆነ በአመቱ ያን ጦርነት ልጅየው አሸነፈ ይባላል። ይሄ ምንድን ነው? አንዳንዴ እድልም ነው። እሳቸው በቃ ጥሩ ሰርተዋል፣ አገልግለዋል። በቃ የሚችሉትን of course ወርቅና ብርና ሕዝብ ይመጣላቸው ደስ ይላቸው ነበረ። አልሆነላቸውም። ለሌላ እድለኛ ደግሞ በቃ በሰላማዊ መንገድ በቃ እኔ ሞክሬ ነበረ፣ ከዚህ የሚቀጥለውን እናንተ አካሂዱ፣ በቃ ሂዱበት እስቲ። ሌላ ደግሞ somebody እድለኛ ሰው እኮ መጥቶ በአንድ ጊዜ boom ሊያደርገው ይችላል። በዚህ ግን አኳኋን ምናልባት አቤ ከይቅርታ ጋራ ኃይሌም ነበረ፣ ምክትል ፕሬዚዳንት ነበረ። ለዚህ ነው አሁን እንደገና ሌላ ምክትል ብለው አሉኝ እኔ።
እንግዲህ ውድ ቤተሰቦቼ በዚህ ደረጃ ላይ የተሰጠውን አስተያየት የኃይሌ ገብረስላሴን አስተያየት ሰምተነዋል። እውነት ለመናገር ዶክተር አሸብር በብዙ መልኩ ስማቸው የሚነሳ ሰው ናቸው። በተቻለ መጠን ይሄንን ምክር ቢሰሙ ጥሩ ነው። ሰውየው በቃ አንዳንድ ሰው እኮ ይሰራል። ከሰራ በኋላ ደግሞ ላይሳካም ሊሳካም ይችላል። ከዚህ በኋላ ያለውን ጊዜ ግን አሳልፈው ለሌሎች ተተኪዎች ቢሰጡ እጅግ በጣም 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 በከባድ ሁኔታ እኛም መጠቆም እንወዳለን።
ምክንያቱም እሳቸው የሚሰማም የእኛም ፕሮግራም የሚሰማ የቅርብ ሰዋቸውም ይኖራል እና ቢነግሯቸው ሰውየው እኛ check ስናደርግ ብዙ የሚሰሙ ሰው አይደለም ነው። በባህሪያቸው ሰውን መክሰስ የሚወዱ፣ እሳቸው ንጹህ እንደሆኑ ተሰምቷቸው የሚኖሩ፣ ማንንም ምንም አይነት ለመስማት ዝግጁ ያልሆኑ ሰው እንደሆኑ ሰምተናል። እና እንደዚህ አይነት ነገር ደግሞ ለሀገር አይጠቅምም፣ ለወገንም አይጠቅምም፣ ለታሪክም አይጠቅምም። በብዙ መልኩ በታሪክ ውስጥም ይሄ ተጠያቂ ተወቃሽ ያደርጋል። ይሄ ባለበት ደረጃ ላይ ዝምታው ምንድን ነው? ወይም ደግሞ የኢትዮጵያ ቀጥታ የኢትዮጵያ መንግስት በራሱ ዝምታው በዚህ ዙሪያ ላይ ምንድን ነው? ምክንያቱም okay በብዙ ብሔረሰብ በብዙ ነገሮች ውስጥ ባለን internal politics በብሔር ብሔረሰብ የተጨመላለቀ የጋርዮሽ ዘመነ መንግስት ዘሃት ላይ የነበረ አንተ የዚህ ብሔረሰብ አንተ የዚህ ብሔረሰብ በሚል የምን ሰዎች ሲነቋኮሩ የነበሩበት ጊዜ እኛ ግን በ21ኛው ክፍለ ዘመን እያስተናገድን መኖራችን ከውርደትም በላይ ዓለም አቀፍ ውርደት ነው። እሺ እሱን እግዚአብሔር እየረዳን ነገሮች እየተሰፋፉ ይቀጥላሉ። እግዚአብሔር ሰላም ያመጣልናል ብለን እናምናለን። ይሄኛው ደግሞ በጥረትና በልፋት ላይ መሰረት ያደረገ ውጤት የሚመጣበት አንደኛ፣ ሁለተኛ በ administrators ወይም በ manage በሚያደርጉት አካላት ቅንነት፣ የዋህነት እንደገናም ደግሞ አእምሮና brilliance ላይ መሰረት ያደረገ ልምድም መሰረት ያደረገ ውጤት እንግዲህ በተጨማሪ ደግሞ ጸሎት ድጋፍ ሆኖበት የሚመጣ ነው። አንድ ሰው ሳይለማመድ ሩጫ በደንብ ጠንካራ ሳይሆን ውጤት አያመጣም። ይሄ ባለበት ደረጃ ላይ ለቀጥታ የዚህን ጉዳይ ተመልክቶ መንግስታዊ interference ወይም ጣልቃ ገብነት ሊኖረው እንደሚገባ ማሳሰብ ያስፈልጋል። ምክንያቱም በብዙ ነገር ተነቋቁሰን ከጨረስን በኋላ መጨረሻ ላይ ኢትዮጵያ የምትታወቅባቸውን icon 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 ኢትዮጵያን አንድ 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 የሚያደርጉ ነገሮችን ሁሉ እንዲላሉ እየተደረገ ያለበት ጊዜ ላይ ስላለን ይሄ ጉዳይ ደግሞ የዚህ የአትሌቲክስ ጉዳይ ኢትዮጵያን ወደ አንድ ደረጃ የሚያመጣ ወይም ሊያዋህዳት የሚችለው ትልቁ አቅም ስለሆነ በዚህ ዙሪያ ላይ እንጮኻለን ማለት ነው። ብዙ እኔ የፖለቲካ comment ማድረግ እንደማልችል ታውቃላችሁ። ምክንያቱም ብዙ ብዙ ነገር አለ። ይሄም እንኳ ዋጋ እያስከፈለኝ ነው በጣም በብዙ መልኩ። በዚህም ጉዳይ ላይ እኔ ዋጋ እየከፈልኩ ነው፣ አይደለም ፖለቲካ ጨምሬበት። ስለዚህ እዛ ጋር መግባት አልፈልግም። ግን ይሄ ፖለቲካ አይደለም። ይሄ ወደ ፖለቲካ አቅጣጫው ስለተቀየረ ነው እንጂ ፖለቲካ አይደለም። ጉዳዩ በቀጥታ ከትውልድ ጋር የሚያያዝ የሀገራችንን ገጽታ በዓለም ላይ ማለትም ቡና አላቸው፣ ሩጫ አላቸው እንደዚህ ተብሎ የሚነገርበት ነው። ስለዚህ ትኩረት እንዲሰጥ ማድረጊያ ሌላ ሶስተኛ የምጠቁመው ነጥብ አለኝ። የምናያቸው በጣም ብዙ ዓለማት የሚታወቁባቸው ነገሮችን ሁሉ ስናይ የዓለማት ትልቅ ደረጃ የደረሱባቸው ነገሮች አንዱ ያላቸውን ነገር promote ማድረግና ማስተዋወቅ ነው። ያላቸውን አቅም promote ማድረግ ነው። You see፣ ምክንያቱም ራሱን የቻለ ቱሪዝም ነው። ለምሳሌ የአትሌቲክስ ኢትዮጵያ በከፍተኛ ደረጃ የምትታወቅበት፣ እንደገናም ደግሞ ኢትዮጵያ ስትጠራ ድርቅ ተጠርቶ ከድርቅ ተቃራኒ፣ ምክንያቱም በድርቅ ምክንያት ሰዎች መሮጥ አይችሉም። ነገር ግን በአትሌቲክስ ምን አይነት ጉልበት አግኝተው ነው ከድርቅ ነፃ ወጥተው ዓለም ላይ በአትሌቲክስ ዘለው ፊት ለፊት ላይ መሰለፍ የቻሉ ሰዎች የሚለው ራሱን የቻለ image የሚሰጥ ነው። መሪዎች እንኳ ሳይቀር ፖለቲከኞች ውጭ ሀገራት ላይ በሚመላለሱ ሰዓት proud ከሚያደርጉባቸው ከሚኮሩባቸው ነገሮች እርግጠኛ ነኝ አንደኛው የኛ ጋር ያለን የአትሌቲክስ አቅማችን ነው። ስለዚህ እዚህ ቦታ ላይ ትኩረት ተደርጎ ሊሰጥ እንደሚገባ ለሚመለከታቸው አካላት ማሳሰብ እወዳለሁ። ምን ማለቴ ነው? ለምሳሌ እዚህ ቦታ ላይ ከፍተኛ ኢንቨስትመንት ይፈልጋል። You see፣ አንደኛ idea ልንገራችሁ፣ ያው ሀሳብ ነው፣ የግሌ ሀሳብ ማለት ነው። እዚች ከተማ እንኳ አሁን ከአዲስ አበባ ከተማ ውስጥ የኮሪደር ልማት እየተሰራ ባለበት በዚህ ሰዓት ላይ ለአትሌቶች እንኳ፣ ምክንያቱም ኢትዮጵያ በአትሌቲክስ በከፍተኛ ደረጃ ትልቅ አቅም ያላት ስለሆነች ለአትሌቶች እንኳ የሚሆን መንገድ ወይም ደግሞ የመሮጫ ሳይንስን የተከተለ ነገር አልታሰበም። አየ፣ ስለዚህ ውበት ብቻ ምንም የሚሰራው ነገር የለውም።
ውጤት ነው ትልቁ ነገር፣ ውጤት ይባላል። ስለዚህ ማናቸውም ነገር ሲታዩ ውጤታቸው ምንድን ነው ብለን ነው ልናሰላ የሚገባው ማለት ነው። ስለዚህ የመሮጫ ትራኮች ረጅም በከተማ ውስጥ በአዲስ አበባ ውስጥ 42 ኪሎ ሜትር ለዚህ ተብሎ የሚሰራ አስፋልት ይፈልጋል። You see፣ ማለት መንገድ ማለት ነው። መውጫ መውረጃ፣ ይሄ በቃ ሩጫ ላይ ሳይንሱን የጠበቀ ሯጮች ሲሮጡበት ኢትዮጵያ ውስጥ ማንኛውም ቦታ ላይ ሊሆን ይችላል። You see፣ አዲስ አበባም ሊሆን ይችላል፣ ከአዲስ አበባ ውጭም ሊሆን ይችላል። ግን አዲስ አበባ ውስጥ ደግሞ ይሄ ቢሆን ቱሪዝም ይስባል። አዲስ አበባ ላይ ሲረማመዱ ሲሮጡ በቃ ይሄ እንዴት ነው ኮረኮንች መንገድም ቢሆን አስፋልትም ቢሆን የሆነ ዳገት ያለበት ወጣ ገባ ያለ በቃ ለሩጫ ልምምድ የሚሆኑ ትራኮችና መንገዶች specifically even ከከተማ የሚወጡ ሯጮችን እንኳን ሊያበረታታ ይችላል። እና አሁን ለምሳሌ ነው ያልኩት እኔ እንጂ እንትን አይደለም። እንደዚህ አይነት ነገር ቢሰራ ትውልድን ሊያነቃቃ ይችላል። የከተማ ሰውም ሯጭ ሊሆን ስለሚገባው ማለት ነው። Even ምክንያቱም ብዙ ጊዜ ከተማ ሩጫዎች የሚደረጉት ከተሞች ውስጥ ነው አይደለ? የከተሞች ደግሞ ከ carbon dioxide ጋር የተያያዘ የ carbon emission የሚበዛባቸው ናቸው። ለምሳሌ ገጠር አይደለም አይታችሁ እንደሆነ ሩጫ የሚደረገው። ፓሪስም ቢሆን የዓለማችን ትልቅ ከተማ ናት። ሆንግ ኮንግ ቢደረግ ሆንግ ኮንግ ትልቅ ከተማ ናት። ለምሳሌ አትላንታ ቢደረግ አሜሪካ ውስጥ ትልቅ ከተማ ነው። የሚቀጥለው ዓመት አሁን አሜሪካ ውስጥ የሚደረገው ትላልቅ ከተሞች ናቸው። ከፍተኛ የ carbon dioxide emission ወይም ልቀት ያለባቸው ቦታዎች ናቸው። ስለዚህ እንደውም practice መደረግ ካለበት ሊደረግ የሚገባው ከተሞች ውስጥ ነው። ምክንያት ቢባል ከፍተኛ የ carbon dioxide ልቀት ጋር ተቋቁሞ መሮጥ ራሱ impact አለው። በሩጫ ላይ ራሱን የቻለ ምን አለው፣ ግብአት አለው። ስለዚህ አብዛኛው ጊዜ የእኛ ልጆች ልምምድ የሚያደርጉት ከአዲስ አበባ ውጪ ክፍለ ሀገር ውስጥ ነው። እሱ ጥሩ ነው፣ ግን ውድድሩ የሚደረገው ደግሞ ክፍለ ሀገር ውስጥ አይደለም። የሚደረገው ከተማ አስፋልት ላይ ነው። ስለዚህ የከተማ ባህሪን መሰረት አድርጎ አዲስ አበባ ከተማ ውስጥ ለዚህ መሮጫ የሚሆን ከተማው ላይ የተለየ መንገዶች ኖረው 42 ኪሎ ሜትር የማራቶንም ሊሆን ይችላል፣ 10 ሺህም ሊሆን ይችላል ምናምን ብቻ በተለየ መልኩ መለማመጃ የሚሆነው ከተማ ውስጥ መሰራት ቢችል አንድ ግብዓት ሊሆን ይችላል። በሁለተኛ ደረጃ ደግሞ ምናልባት እኔ ከዚህ አንጻር ላይ ለምሳሌ የግል ክለቦች በግል አሁን ብዙ ጊዜ አሁን የስፖርት ፌዴሬሽኑ ነው አይደለም በግለሰብ ደረጃ ላይ እነዚህን ልጆች እየወሰደ ከፈለግሽ አትሄጂም ከፈለግሽ ትሄጃለሽ የሚለው፣ why not? ለምንድን ነው ለምሳሌ እስከ ፌዴሬሽን ድረስ ፌዴሬሽኑ ዋናውን ቁጥጥር የሚያደርግ ሆኖ በግለሰብ ለምንድን ለምሳሌ የግል ክለቦች ለምን አይቋቋሙም? የግል ባለሀብቶች እኔ የሩጫ 10 ሺህ ወይ 8 ሺህ ወይ ማራቶን ላይ አወዳድሬ ቀጥራለሁ። ከዛ በኋላ እነዚህ ሰዎች ክለብ ይኖረኛል ማለት ነው። የግል ክለቦች ኢንቨስተሮች ምናምን በጣም invest የሚያደርጉበት የግል ክለቦች ቢኖሩ የግል ክለቦቹ ከግል ክለቦች በአመት አሁን አይተን እንደሆነ ብዙ ጊዜ የሩጫ ላይ ተመልክቶ ለምሳሌ ወይም ደግሞ አትሌቲክስ ላይ ተመልክቶ በጣም compete የሚያደርጉት ትምህርት ቤቶች ወይ የመንግስት ተቋማት ወይ የ football ክለቦች ካሉ እንደዚህ ነው የምንሰማው። ነገር ግን የግል ኢንቨስተሮች፣ ምክንያቱም ቢዝነስ ነው፣ ራሱን የቻለ ዓለም አቀፍ ቢዝነስ ነው። ስለዚህ አንድ ሰው በዚህ ደረጃ ላይ አቅም ያላቸውን ሰዎች ሰብስቦ compete የሚያደርግበት ዓለም አቀፍ ሩጫዎች ላይ ምናምኖች ላይ በአትሌቲክስ ፌዴሬሽን እያለፈ መሄድ የሚችልበት ማመቻቸት ይቻል አይቻል አላውቅም። ምናልባት የመንግስት ያለውን ፖሊሲ በስፖርቱ ዓለም ላይ የጠለቀ እውቀት የለኝም፣ ግን የግሌ comment ነው እና ይሄ መሆን ቢችል የተወሰኑ የግል ባለሀብቶች እዚህ ላይ invest የሚያደርጉ ቢሆኑ የነሱ ልጆች compete አድርገው እዚህ ኢትዮጵያ ውስጥ compete ያደርጋሉ። ከነሱ በጣም የተሻለ ሪከርድ፣ የሰዓት፣ የአተነፋፈስ ምናምን ብቃት ያላቸው አትሌቶችን ለስፖርት ፌዴሬሽን ማብቃት ይችላሉ። ስፖርት ፌዴሬሽን ደግሞ ከነሱ ከግለሰቡ company ዎች ጋር የሚኖረው ምን ይኖራል? Deal ይኖረዋል ማለት ነው። ማለት ምክንያቱም ተቋሙ በዓለም አቀፍ ደረጃ ላይ ልጅቷን ይዟ ሲሄድ ለምሳሌ የሚጠቀምባቸው መንገዶች፣ ሌሎችም idea ዎች ከዛ ጋር ተጨማምረው እነዚህ ኢንቨስተሮች ጋር አብረው ወይም የግል ክለቦች ጋር አብረው መስራት ቢችሉ ውጤቱ በጣም ጠንካራ ሊሆን እንደሚችል፣ እንደገናም ከየገጠሩ ከየቦታው ላይ ኢትዮጵያ ላይ የሚወዳደሩ ሰዎችን ለመመልመል የሚያስችል አቅምና ኢንቨስትመንት ብዙ ሊሆን እንደሚችል፣ ከዘር ከብሔረሰብ ከምናምን ደግሞ የሚዋጅ ነፃ የሚወጣም አይነት ነገር ሊሆን ስለሚችል ይሄም ቢያደርጉት ብዙ ጊዜ እኔ ከልቤ ላይ ያለ ነው። I don't know፣ ይቻል አይቻል መንግስት ያለውን ፖሊሲ ብዙም አላጠናሁትም፣ አላየሁትም። ባየው ደስ ይለኝ ነበር። ያው ብዙ ስፖርት ላይ ትኩረት ስለሌለኝ ነው። ግን በግሌ ያለኝ ሀሳብ ነው። ሌላ ደግሞ ለምሳሌ በትምህርት ቤቶች በትምህርት ቤት ደረጃ በጣም በጣም ብቃት ያላቸው ልጆች ከተወሰዱ በኋላ ከልጅነት ጀምሮ እስከ እውቀት ድረስ በቀጥታ እዚህ area ላይ በትምህርት፣ በኮርስ፣ በሳይንስ የታገዘ፣ በአበላል፣ በአመጋገብ ኢትዮጵያውያን የተለየ የሩጫ አቅም ሊኖረን የቻለው scientifically proved መሆን አለበት፣ መጠናት አለበት። የዘርፉ ባለሙያዎች ሊሆኑ ይችላሉ፣ እንደገናም ሳይንቲስቶች ሊሆኑ ይችላሉ፣ ያጠናሉ። ኢትዮጵያዊ ሳይንቲስቶች እንዴት ነው ኢትዮጵያ ላይ ያለው አትሌቲክስ አቅማችን እንዴት ነው? እነማን ላይ ምንድን ነው የተለየ አቅም ያለው? የዲኤንኤ ተፈጥሯችን ይሆን ወይ? የምንኖርበት ተራራማ ስፍራ፣ የአየር ቅዝቃዜ፣ አመጋገብ፣ ምኑ ምንድን ነው ያመጣው ግብአት? እነማን ውጤት ኃይሌ ምን አይነት ውጤት ያመጣው በምንድን ነው? እከሌ እንደዚህ ያደርገው በምንድን ነው ተብሎ ተጠንቶ research ይሰራና ከዛ research ላይ መሰረት ተደርጎ የኢትዮጵያ አሁን ያው የምንገምታቸው ነገሮች አሉ፣ አንዳንድ research ኦችም አሉ እያየው ነበር። ነገር ግን በጣም የተደራጀ ጥናቶች ይፈልጋል። ከዛ በላይ ማለት በጣም organized የሆነ፣ እጅግ በጣም ብስል የሆነ ጥናት ይፈልጋል። ከዛ እዛ ጥናት ላይ መሰረት ተደርጎ ደግሞ ለልጆች ከልጅነት ጀምሮ specifically ከህፃንነት ጀምሮ እስከ እውቀት ድረስ አትሌቲክስ ላይ የተለየ አቅም እንዲኖራቸው አድርገው በማሰልጠኛ ተቋማት ላይ ታቅፈው፣ አሁን ይስራ አልስራ አላቅም፣ የተወሰኑ እንደዚህ እንዳለ ሰምቻለሁ፣ ግን practically ያለውን ነገር መረጃው የለኝም። ግን እንዲህ ሆኖ specifically በዚህ area ላይ ተሰርቶ ጥናት ተደርጎ በማሰልጠኛ ተቋማት ታቅፈው ረጅም እድሜ ማደግ የሚችሉ ልጆች ቢኖሩ ደግሞ የዚህ አይነት አትሌቲክስ አቅማችን በየዘመኑ እየጨመረ ይሄዳል ማለት ነው። ስለዚህ ይሄ ባለበት ደረጃ ላይ እንደዚህ ነገሮች ላይ ትኩረት አድርጎ ቢሰራ ለግሌ የሚሰሙ ሊሆኑ ስለሚችሉ በግል ለመጠቆም ያክል ነው። ይህንን ተመልክቶ በደንብ በጥንቃቄ መታየት መቻል እንዳለበት መጠቆም እንወዳለን። ክቡራትና ክቡራን የሣድስ ቤተሰቦቼ፣ ከዚህ ጠቅላላ መረጃ እንዳገኛችሁ ተስፋ አድርጋለሁ። ለዚህ የአእምሮ ማዕድ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ። ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።